አንቺ ምን እያወራሽ ነው?
ምን ሰማክ? እኔ ከልጅ ጋር ነው ያወራሁት።
እና ቁርስ ሰተሽ ለአንቺ ስልክ ሲባል እኔ በረሃብ መሞት አለብኝ? ቆይ ምን አይነት ሰው ነሽ?
ምንድን ነው አትረጋጋም እንዴ? በቃ መጥቼ አቀርብልሃለሁ።
እሺ አፍጥኝ።
በቃ ተረጋጋ።
ቆይ አንቺስ ብትሆኚ አባትሽ አይደውልልሽም እንዴ? ምንድነው ቤተሰቦቻችሁ ትተዋችሁ በዛው ጠፉ እኮ።
ይደውልልኛል። እንደውም አሁን እያወራን ነበር፣ በቅርቡ ይመጣል።
መንፈስ ነው እንዴ የምታወራው?
ምን ማለት ነው?
አይ ያው አባቱን ያወራ ሰው አትመስይም። እንደውም ስትታይ በጠዋት መርዶ የተረዳ ሰው ነው የምትመስይው።
አንቺ ሟርተኛ አፍሽን ዝጊ እሺ። እንደዚህ አይነት ነገር በቀልድም ቢሆን ስታወሪ መስማት አልፈልግም።
እኔ አወራለሁ፣ አንቺ ግን አለመስማት መብትሽ ነው።
ሉሊት፣ እየቀለድኩ አይደለም። እኔ በአባቴ ቀልድ አላውቅም። እሺ፣ አንቺ ማንና ምን እንደሆንሽ አታውቂም ማለት ሁሉም ሰው እንደዛ ነው ማለት አይደለም።
ምን ማለት ነው?
ያው ማንና ምን እንደሆንሽ አታውቂም ማለት እናትሽ፣ አባትሽ፣ ቤተሰቦችሽ ማን እንደሆኑ እንኳን ምንም የምናውቀው ነገር የለም። ያ ነገር ደግሞ ሁሌም ጥገኛ ሆነሽ እንድትኖሪ አድርጎሻል።
ምን ነው ወይዘሪት ጽዮን፣ አንቺም ተጠግተሽ እንደምትኖሪ ረሳሽው?
አይ እኔ ጥገኛ አይደለሁም። እኔና ወንድሜ የምንኖረው የሚስቱ ቤት ነው።
ምነው እንደ ተፋቱ አታውቂም እንዴ? ወይስ ረሳሽው?
አይ ፍቹ አላለቀም። ቢፋቱም ደግሞ እዚህ የምንኖረው እማዬና አባዬ እስከሚመጡ ድረስ ነው። ከዛ በኋላ ከዚህ እንወጣለን። እንዳንቺ ወጥተን የምንገባበት ቤት አላጣንም።
አይደል? እኔ ለእናንተ በጣም ደስ ብሎኛል። ደግሞ ከኔ ጭቅጭቅም ለመገላገል እናትና አባትሽን ቦቶ ላይ ያምጣልሽ።
አይ እኔ ላንቺ ስል ምንም አላደርግም። እዚህ መኖር ካለብኝ እዚህ መኖሬን እቀጥላለሁ። ግን ደግሞ ቢያንስ እኔ አባዬ ድኖ ሲመጣ ከዚህ ቤት መውጣት እንደምችል አውቃለሁ።
ያርግልሽ ወይዘሪት ጽዮን። እኔ ሌላ ምንም አልልሽ። ምን ይባላል?
እና ቤዚ ምን ልታወሪኝ ነው?
አይ ወሬ አይደለም።
Hello፣
የምታነሳልኝ አልመሰለኝም ነበር። እንዴት ነህ የኔ ናታን?
የኔ ናታን አትበይኝ። እሱን ቃል ካፍሽ አውጪው፣ እናደዳለሁ።
እሺ። እና ቆይ አንገናኝም?
ለምን? ለምንድን ነው የምንገናኘው?
ሰው እባክህ እንደዚህ አትሆንብኝ።
እኔ ምንም አልሆንኩም። ይልቅ ከእናትሽ ጋር የምታደርጉትን ነገር አቁሙ።
ምን ነው ማን ምን አለችክ?
አሁን ምን እንደፈለግሽ ቶሎ ንገሪኝ።
ምንም አልተፈጠረም። ግን ማም ደግሞ
የራስሽ ጉዳይ። በቃ ቻው፣ አትደውይልኝ።
የፍቺ ወረቀት ነው። ለመፋታት ያንተ ፊርማ ብቻ ነው የሚቀረው። እዚህ ላይ ከፈረምኩ በኋላ የቀጠሮ ቀን ሲደርስ መሄድ ብቻ ነው የሚጠበቅብኝ።
እሺ እንሄዳለን። ሁላችሁም ስሙኝ። ሰሞኑን በጣም ሳስብበት ነበር። ሁሉም ነገር ሰልችቶኛል። ከናታ ጋርም መፋታት ፈልጋለሁ።
እንዴ ቤዝ፣ ቆይ ምን እያልሽ ነው?
ወስኛለሁ። ወጣትነቴን ከዚህ በላይ መስዋዕት ማድረግ አልፈልግም። እኔም እኮ እንደ ማንኛውም ሰው ከባሌ ጋር መዝናናት ፈልጋለሁ። ግን በቃ ሔዋን ነኝ እንሂድ።
ሰማሻት አይደል? የኔ ጨረቃ እፈታለሁ አለችኝ እኮ። አስበሽዋል? እኔና እሷ ከተፋታን እኔና አንቺ መጋባት እንችላለን ማለት ነው።
ቤዚ የግድ አሁን መሆን አለበት።
አዎ ምን ነው?
ወረቀቶቹን እፈርማቸዋለሁ፣ ግን ከመፈረሜ በፊት ከስራ ስንወጣ ብዙ የምናወራው ነገር አለ።
ምንድን ነው የምታወራኝ? እኔን ይመለከተኛል?
እና አንቺን ካልተመለከተሽ አትሰሚም ማለት ነው?
አሁን ላይ ማወቅ የምፈልገው ስለሚመለከተኝ ጉዳይ ብቻ ነው።
በጣም ግራ እያጋባሽ ነው። ቆይ መቼ ነው በዚህ ልክ የተቀየርሽ? ምንም እየገባሽኝ አይደለም።
እኔ ምንም አልተቀየርኩም።
የምናገረው የተሰማኝን ነገር ብቻ ነው።
ቤዝ አታስጨንቂ። እችኛዋን ቤዝን ያላቃት።
አሁን እዚህ ጋር ቆመን የስራ ሰዓት እያቃጠልን ነው። ሁሉንም ነገር እቤት ስንደርስ እናወራለን።
የምርሽን ነው?
አዎ። ምን ነው?
እሺ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እህቴን እንድትጠብቅልኝ እፈልጋለሁ። እባክህ ቢኒ፣ ሁሉንም ነገር ከመርሳቷ በፊት አንድ ህልም ነበራት። እሱን ከማሳካቷ በፊት ፍቅር በሚባል ከንቱ ህልም እንድትዋጥ አታድርጋት።
እና ፍቅርን ከንቱ ህልም ነው እያልክ ነው? አንተም እንደዚህ ተስፋ ቆረጥክ ማለት ነው?
ብዙ ታግያለሁ። አሁን ወደ ራሴ ብቻ እመለከታለሁ። ከዚህ በኋላ የማንም ጥገኛ አልሆንም። የራሴ ስራ፣ የራሴ ድርጅት ይኖረኛል። ያለፈውን ሁሉ እረሳለሁ።
እና ኤፍራታ እንዲህ በቀላሉ መተው እኮ አትችልም አንተ ናት። ፍቅር እኮ በቃኝ ስትል የሚያበቃ ነገር አለ። አንተና ኤፍራታ ሲጀምር በቀላሉ የምትለያዩ አይደላችሁ።
እኔና እሷ የሚባል ነገር የለም። ፍቅር ያልቃል። በቃ አለቀ። አሁን እያወራን ያለነው ስለ እህቴና ስለ አንተ እንጂ ስለ ኤፍራታና ስለ እኔ አይደለም። ከዚህ በኋላ የእሷን ስም ድጋሚ መስማት አልፈልግም።
እሺ፣ አንተ እንደፈለግ።
አሁን አንተ እህቴን እንደኔ ሆነ እንደምትጠብቃት ቃል ግባልኝ።
እናት ምን እያልክ ነው? እንዴት ነው የማፈቅራትን ሴት እንደ እህት ምቀርባት? ቃል እኮ በጣም ከባድ ነገር ነው። ቃል ግባልኝ ስላልከኝ ብቻ ምገባው ነገር አይደለም። በጣም ይቅርታ በዚህ ስሜት ውስጥ እንደዚህ ስለተናገርኩ። እኔ ሲጀመር አመጣጤ እንደ ወንድምና እንደ ጓደኛ ላጽናና ነበር። እያወራን ያለነው ነገር በጣም ያስጠላል። እኔ ደግሞ ተግባራዊ ለማላደርገው ነገር ቃል መግባት አልችልም።
ቃል ገባህም አልገባህም ከጽዮን ጋር አንድ ላይ እንድትሆኑ አልፈልግም።
ሄሎ።
ሄሎ ቢኒ፣ ደህና ነህ? ቆይ ያመሃል እንዴ? ልታሳብደኝ ነው?
ለምን ታብጃለሽ?
ማለት ስልክን አጥፍተህ እንዴት አላብድ? ቆይ ቢኒ ለምን እንደዚህ ትሆናለህ? እኔ ምን አጠፋው?
ምንም አልሆንኩም። እኔ ምን ሆንኩ?
አይ እንግዲህ የህፃን ጨዋታ እንዳትጀምር፣ ስርዓት ይኑርክ።
ልክ ነሽ። እኔ ህፃን ነኝ።
እንዴ? ቆይ ቢኒ ምን እየሆንክ ነው? እሺ በቃ እንደውም ዛሬ ላገኝ እፈልጋለሁ።
ዛሬ አልችልም።
ቢኒ እረፍ እያልኩ ነው። ለምንም ነገር መወያየት አለብን።
እሺ በቃ ሰዓትና ቦታውን እልክልሻለሁ።
እሺ በቃ ቻው። ቢኒ፣ ቢኒ ደህና ነህ?
ደህና ነኝ። እንዴት ነሽ?
አለሁልህ። ቆይ ምን አድርጌ ነው እንደዛ የዘጋኸኝ? ያስቀየምኩ ነገር አለ እንዴ?
አይ ምንም የለም። ምንም አላስቀየምሽኝ።
እሺ ምንድን ነው የተፈጠረው? ምንም ሳትለኝ እንደዛ ሮጠ ሄደ በዛው ዝም አልከኝ።
ምንም አልተፈጠረም። መሆን ያለበት ነገር ነው የሆነው።
ምንድን ነው መሆን ያለበት? አልገባኝም። ቆይ ከወንድሜ ጋር ምንድን ነው ያወራችሁት?
መደረግ ያለበትን ነገር ነው የተነጋገርነው።
ምን ነው መደረግ ያለበት ቢኒ? ግራ አታጋባኝ፣ ንገረኝ። ምንድን ነው?
በቃ እኔና አንቺ አብረን መሆን የለብንም።
ምን አልከኝ ቢኒ? እኔና አንቺ አብረን መሆን የለብንም ስትል ምንም አልገባኝም።
ግልጽ ነገር ነው የተናገርኩት። ይህን ነገር በማለቴ በጣም አዝናለሁ። ግን ደግሞ በቃ እኔና አንቺ አብረን
የኔና አንቺ አብሮ መሆን ምን እንዳትጨርሰው ቢኒ፣ እባክህን የማይሆን ስህተት እንዳትሰራ። ቆይ ንገረኝ፣ ወንድሜ ምንድን ነው ያለ?
ነገርኩሽ እኮ ወንድምሽ አስፈላጊውን ነገር ነው የተናገረው።
እረፍ፣ እንደዚህ አታድርግ። ቆይ ቢያንስ ከመወሰን በፊት ምን እንደተፈጠረ እንኳን አትነግረኝም? ቆይ ቢኒ አትወደኝም?
በጣም ነው የምወድሽ፣ በጣም። ግን ደግሞ አንቺም ታውቂያለሽ አይደል?
ታዲያ ቆይ የምትወዳትን ሴት ምክንያቱም ሳትነግራት ዝም ብለን የምትለያት? ቆይ ቢኒ ምንድን ነው የሆንከው? ለምንድን ነው እንደዚህ የምታወራው?
ጽ እባክሽ ከዚህ በላይ ምንም ነገር ማለት አልፈልግም። እባክሽ አትከፋፊ።
እኔ ደግሞ ማወቅ እፈልጋለሁ። ገባ? የጀመርኩት ነገር ከመሬት ተነስተ በቃ ስላልክ የሚያበቃ አለቀ ስላልክ ደግሞ የሚያልቅ ነገር አይደለም። ገባ?
ቆይ ምን አድርግ ነው የምትይኝ?
ምንም እያልኩ አይደለም ቢኒ፣ ይሄ ፍቅር ነው። ፍቅር ገባ? ቆይ አንተ ራሱ እንዴት ነው እንደዚህ ቀለል አድርገህ ያየኸው? ንገረኝ እስኪ ምክንያቱ ምንድን ነው?
እኔ ላንቺ የምሆን ሰው አይደለሁም። በቃ አልመጥንሽም።
እንዴት ማለት?
ግን እንዴት አለው በቃ ደረጃ ማወቅ አለብኝ።
ኧረ ወንድሜ ነው አይደል እንደዛ ያለክ?
አይ እሱ ምንም አላለኝ። እሱ ትክክለኛው ነገር ነው የተናገረው።
እረፍ ቢኒ፣ አሁን በጣም እያናደድከኝ ነው። እሺ
ብትናደጅ ምንም ማድረግ አልችልም። በቃ መሆን ያለበት ነገር ነው የሆነው።
ቆይ አንተ ያማል እንዴ? ቀላል ነገር የወሰንክ ነው የመሰለክ?
እሱ ሳይገባኝ ቀርቶ አይደለም፣ ግን በቃ መለየት አለብን።
እረፍ ቢኒ፣ እባክህን እረፍ። ይሄ በፍጹም ሊሆን የማይችል ነገር ነው። በፍጹም አይሆንም።
ተረጋግተሽ ስሚ። አንዳንዴ እውነታውን መሸሽ የለብን።
ምንድን ነው እውነቱ? ንገረኝ እስኪ የማሸሻ እውነት ምንድን ነው?
የኔና ያንቺን ልዩነት እሱን አምኜ መቀበል ነበረብኝ። ታውቂያለሽ፣ እውነቱን ልንገርሽ፣ እኔ የድሮ ፍቅረኛሽ አይደለሁም።
የአጎቴ ንግስት እንዴት አደርሽ?
እንዴት አደርክ አቤል? ቆይ አንተ ጧት ጧት እንቅልፍ የለህም እንዴ? ለምንድን ነው አርፍደህ የማትነሳው?
የስራ ሰዎች ሁሌም በጠዋት ነው የሚነሱት።
የትኛው ስራ ነው በጠዋት የሚያስነሳ?
እሱን እኔ ያውቀዋለሁ። አንቺ ሆድሽ ምንድን ነው?
ምንድን ነው?
እርጉዝ ነሽ እንዴ?
ያማል እንዴ? ዝም ብሎ ሆዴን ነፍቶኝ ነው።
አይ እኔ እንደዛ አይመስለኝም።
ምን ማለት ነው እንደዛ አይመስለኝም ማለት? አይደለም አልኩ አይደል እንዴ?
እሺ አጎቴ ንግስት፣ ቆይ ግን ለምንድን ነው የማትወልዱት?
ስለማይመለከት ነገር አታውራ።
አጎቴ እኮ ትልቅ ሰው ነው።
ህፃን ልጅ በጣም ነው የሚወደው። በዛ ላይ ደግሞ እናቴ ስትል እንደሰማኋት ልጅ እንዲኖሩ በጣም ነበር የሚፈልገው። እንደውም ሚስት እንደማይፈልግ ነበር የምናውቀው።
ለምንድን ነው ልጅ ብቻ የሚፈልገው?
እሱን ራሱን ጠይቂው።
አቤል፣ ወሬ ጀምረህ ሳትጨርስ አትተው። ንገረኝ፣ ለምንድን ነው?
እሱን ራሱን ጠይቂው። አታወጫጭኝሽ። ምን ወሬ ትወጃለሽ እንዴ?
ይሄ ወሬ አይደለም፣ አስፈላጊ ነገር ነው። እኔ ደግሞ ስለ ባሌ ብዙ ነገር ማወቅም ሆነ መስማት እፈልጋለሁ።
ኧረ ተይ፣ ስለ ባሌ ስትይ እኮ በጣም የምትወጂው ነው የሚመስለው። ግን እኮ ምንም አትወጂውም።
ወደድኩትም አልወደድኩትም መስማት እፈልጋለሁ።
ፈለግሽም አልፈለግሽም እኔ ደግሞ መናገር አልፈልግም።
እንዴት ነህ? ተቀመጥ።
እሺ። ለምንድን ነው እንደዚህ አጣርፈሽ የጠራሽ?
ምን ማለት ነው? ለምን ፈለግሽኝ ማለት? ለምንድን ነው ስልክህን አጥፍተህ የጠፋው?
ስልኬ ክፍት ሆነ ዝግ ሆነ የሚለውጠው ነገር አለ? ስልኬን መክፈትም መዝጋትም እችላለሁ።
እኔ ስፈልግህ አጣሁ። ለምንድን ነው እንደዚህ ያደረግከው?
አንቺ ራስሽ ነሽ ከእናንተ እንድርቅ እንዳልቀርባችሁ ያስጠነቀቅሽኝ አይደል እንዴ?
ብለህስ ሁሌ እድሜ ዘመንህን የምልህ ቃል አይደል እንዴ?
አይ አንዳንዴ ይሰለቻል። ለምን ብዬ ከማልፈለግበት ቦታ ላይ ይገኛል።
የጀመርከውን ስራ ሳትጨርስ ነው የጠፋው። ይሄ ደግሞ ያስቀጣል። ማንም ምንም ብትሆን እኔ ትዝታ ላይ ምንም የሚቀይረው ነገር የለም።
አውቃለሁ። እኔ ምን እንደምታደርጊኝ ለማወቅ ነው እዚህ ድረስ የመጣሁት።
እንዴት እንዴት? እኔ እኮ ትዝታ ነኝ። የት እንደምትገባ ከየት እንደምትወጣ እያንዳንዱን ማወቅ እችላለሁ። ምንም ነገር ከእኔ መደበቅም ሆነ መሸወድ እንደማይቻል አንተም ጠንቅቀህ ታውቀዋለህ።
ልታስፈራሪኝ አትሞክሪ። ምንም ብትይ አንቺን የምሰማበት ሁኔታ ላይ አይደለም ያለሁት።
ዝም በል፣ ዝም ብለህ በባዶ አትለፍልፍ።
እማዬ ረፊ፣ ምንም ነገር እንዳታረጊያት።
ዝም በል እማዬ አትበለኝ። ልጆቹ ገና አልወጡም። ይኸውልህ በስህተትም ቢሆን እማዬ አትበለኝ።
እሺ ረፊ፣ ምንም ነገር እንዳታረጊያት እባክሽ።
ስትታይ ደግሞ ቆንጆ ትመስላለች። አሁን አጠገቡ ሄዶ አንድ ሰው ቢያወራት ምንም ሳታንገራግር የምታወራ ትመስላለች።
እባክሽ እባክሽን ምንም ነገር እንዳታረጊ። ቆይ ከኔ ምንድን ነው የምትፈልጊው? በቃ ከኔ ዙሪያ ካሉ ሰዎች ራቂ። ሙሉ ዘመኔን አገለገልኩሽ አይደል እንዴ? ቆይ ከኔ ምንድን ነው የምትፈልጊው? ለምንድን ነው የምታስጨንቂኝ? እሺ ምን ቀረሽ?
እሱም በቂ አይደለም።
ልክ ነሽ። ለአንቺ ምንም ነገር በቂ ሆኖ አያውቅም። በቃ በቃኝ አታውቂም።
አፍህን ዝጋ። እዚህ መተህ አትጩህ።
እሺ የት ሄጄ ልጩህ? ቆይ ምን ባደርግ ነው የምትወጂኝ? የምትቀርቢኝ ምን ባደርግ ነው? ቆይ ለምንድን ነው ይህን ሁሉ ነገር የምታደርሽብኝ? ምንድን ነው ያጠፋሁት? ልጅሽ እኮ ነኝ።
ዝም በል አልኩህ። አንተ ልጅ አይደለህም፣ ታማኝ አገልጋይ ነህ። ለአባትህ ሚስቱ አልነበርኩም፣ አገልጋዩ እንጂ።
እና የአባቴን ጥፋት በራስሽ በወለድሽው ልጅ ነው የምትበቀዩ?
ይሄ በቀል አይደለም። ስራ ያስፈልግሃል፣ ስራ ሰጠውክ።
እንግዲያውስ ልንገርሽ፣ ይህንን ስራ መስራት አልፈልግም። በቃ ምንም እንዳልተፈጠረ ምንም ነገር እንደሌለኝ ሁኜ ነው መኖር የምፈልገው።
እሱን እኔ ማድረግ አልችልም።
ለምን?
ከልጅነት እስከ እውቀት እያንዳንዱ የምሰራውን ስራ እንዳንተ ጠንቅቆ የሚያውቅ ሰው የለም። ናኦድ እንኳን ምንም አያውቅም።
እና
እናማ አልሰራም በቃኝ ስላልክ የምተውክ ነው የሚመስልክ? አርፈህ ብትቀመጥ ነው የሚሻልክ። አሊያ ግን
አሊያ ምን? ሁሌም እንደምታደርጊው ልታስገድኝ ነው?
ካስፈለገ አዎ። ለጊዜው ግን አንተን ሳይሆን በዙሪያ ያሉ ሰዎችን ነው የምጨርሰው።
ቆይ ምን አይነት ሰው ነሽ? ሰውማ አይደለሽም።
ዝም በል። እኔን ስታወራኝ ቃላቶችን እየመረጥክ ዝም ብለህ እንዳመጣልህ አትናገር።
ቆይ ምን እንዳደርግልሽ ነው የፈለግሽው?
ብዙ የጀመርካቸው ነገሮች አሉ፣ እነሱን ጨርስ። በዛ ላይ ናይፍ በእኛ ስም ከብዙ ሰዎች ጋር ተነጋግሮ ብዙ ነገሮችን እየሰራ ነው።
መቼም ከአቶ ናይፍ ጋር ልታጋፍጭኝ አይደለማ?
ካስፈለገ አዎ። ምን ነው ትፈራለህ እንዴ?
ከአንቺ ብርድ ምንም የሚያስፈራኝ ነገር የለም። ግን ደግሞ ከአቶ ናይፍ ጋር መገናኘት አልፈልግም። አሁን ላይ ሁሉም ነጋዴ ስለሱ ነው እያወራ ያለው።
ናይፍ እኮ ተራ የመንደር ዱርዬ ነው።
እኔ የሰማሁት ደግሞ የተማረ ምንም ነገር የማያቅተው ጎበዝ ሰው እንደሆነ ነው የሰማሁት።
እሱ እኔ የገነባሁለት ስም ነው።
አልገባኝም።
ነገር የለውም እንዴ? ቆይ ቤቱ ጋር ነው የሚከፈተው። ቆይ እስቲ ቆይ፣ እንዴት አባቴ አድርጌ ነው የምከፍተው? ምን ባደርግ ነው የሚሻለኝ? ቆይ ኤፉዬ ልጅ ቆየሁብሽ አይደል?
አይ ቆይሽ።
እስቲ እንዲህ በያሽ። ይሄ ከይሲ ልጅ የት ሄዶ ነው? ተመስገን ቤቱ እኮ ጸጥ አለ።
እኔ እንጃ ገኔ፣ ምንም ሳይናገር ነው ወጥቶ ሄደው።
እንደው ሳየው ምንም ጤነኛ አይመስለኝም። የሚያወራው የሚያደርገው ነገር የማያጣ ልጅ። እንዴት ሰው ቀኑን ሙሉ ሲለፈልፍና ሲበላ ይውላል? ሕፃንነቱን እንኳን ያልጨረሰ ልጅ።
ገኒ፣ አቤል ሕፃን ልጅ አይደለም። ምን ማውራትና ምን ማድረግ እንዳለበት በደንብ ጠንቅቆ የሚያውቅ ልጅ ነው። ያው ዝም ብሎ አንቺን ሲያደርቅሽ ነው። በዛ ላይ ከሱ ፊት የምታደርጊውን ነገር በሙሉ መጠንቀቅ ይኖርብሻል።
አረ ይሄ ምን ቁም ነገር አለው ብለሽ ነው?
ተይ ገኒዬ፣ እዚህ ተኝቶ መዋሉን አትይ። ያፌትን የወጋ ቢንያምን ያገተ ሰው እዚህ ያለ እቅድ ይቀመጣል ብለሽ እንዳታስቢ። የሆነ ጠንካራ ትዕዛዝ የሚሰጠው ሰው ያለ ይመስለኛል።
አላስተዋልኩትም። ታውቂያለሽ፣ ልክ ነሽ። እንደውም እኮ ስልኩ ሲጠራ ቤቱን ገንጥሎ ለመውጣት ምንም አይቀረውም። ርቆ ሄዶ እኮ ነው ተደብቆ የሚያወራው።
እኮ እሱን ነው የምልሽ። ደግሞ ከያፌት ጎን እንዳልሆነ አውቃለሁ። ግን ደግሞ እሱ ማንንም ሰው አሳልፎ ከመስጠት ወደኋላ የሚል ሰው አይደለም።
ልክ ነሽ የኔ ልጅ። እኔማ እዚህ ተጋድሞ ውጋው፣ ሰንጥቀው፣ ግደለው ሲል እንደው መሄጃ ያጣ መስሎኝ ነበር እኮ።
አይምሰልሽ ገኒ፣ አቅዶና አስቦ ነው እዚህ ቤት ውስጥ የገባው። እኔም ስለ እሱ የማውቃቸው ነገሮች አሉ። ግን ደግሞ ምንም ነገር ለማድረግ አሁን ጊዜው አይደለም።
እሺ የኔ ልጅ፣ ግን ያፌት አይመጣም እንዴ? በዛው ነው የሚውለው?
እኔ እንጃ ገኒ፣ ይምጣ ይምጣ የማውቀው ነገር የለም። ደግሞ ገኒ ልትከታተዩ እንዳታስቢ።
ትክክለኛው ናይፍ ማንነቱ አይታወቅም። ከሞተ 2 ዓመት አልፎታል። ታውቃለህ፣ ማንነቱን ሳናቅ ብዙ ነገር አድርጎናል።
ምን ማለት ነው ሞተ ማለት?
ስለሱ አሁን ማብራራት አልችልም። ግን አሁን ያለው ናይፍ እኔ ያዘጋጀሁት የራሴ ሰው ነው።
አሁንም አልገባኝም።
ድንጋይ በጥብጬ ልጋትህ እንዴ? እንዴት ነው እየነገርኩ የማይገባክ? ትክክለኛው ናይፍ ሞቷል። የእሱ ስም ለስራ ያግዘኛል ብዬ ነው ለአንድ ሰራተኛ የሰጠሁት።
እና እንደዛ ከሆነ አሰራሩን ከየት አውቆ ነው ወይ ባንዴ ሁሉ ነገር መቆጣጠር የቻለው?
እንደ አጋጣሚ ሆኖ እኔም ስሙን የሰጠሁት ልጅ እሱም በጣም ጎበዝ ነው። ይሄ ደግሞ በጣም ያናድደኛል።
እንዴ ራስሽ ካመቻቸሽለት በኋላ ለምን ትናደጃለሽ?
ሁሉም የንግድ ሰዎች ወደ እሱ እየደወሉ ነው። Process ኡን በደንብ አውቋል። ከሱ በላይ ደግሞ
ከሱ በላይ ምን?
ልጅ ጃራ እሱን አፍቅራ እየተሰቃየች ነው።
እየተሰቃየሽ ነው ማለት?
ስራ የገባው በእሷ ምክንያት ነው። እሱ ይሄንን ረስቶ ከተጠቀመባት በኋላ ስምና ዝና ካገኘ በኋላ ተዋት። አትድረሽብኝ አልፈልግም ማለት ነው። እህትህ በጣም ከባድ ሐዘን ላይ ናት። ክፍሏን ዘግታ ስታነባ ነው የምትውለው። ምግብ እንኳን አትበላም።
እሱ ማን ስለሆነ ነው እንደዚህ የሚያደርገው? ጭራሽ እህቴ እንድታዝን አደረገ። ቆይ የት ነው ያለው? አድራሻውን ስጭኝ።
ቆይ በመቸኮል አይደለም፣ በእቅድ ነው ማድረግ ያለብን።
እህቴ ላሳዘነ ምንም እቅድ አያስፈልግም። የማደርገውን ያውቃለሁ። ቆይ ፍቅር ጀምረው ነበር እንዴ?
አዎ፣ አብረው ብዙ ቆዩና ዝናና ገንዘብ ሲያገኝ ወደ ሌላ ማየት ጀመረ።
ሁሉንም ለእኔ ተይው። ምን እንደማደርገውን ያውቃለሁ።
ቶማስ አትቸኩል፣ የተባልከውን ብቻ አድርግ።
ሙሉ ክፍያ ተዘጋጅቷል?
አዎ ተዘጋጅቷል። ግን የግድ ማረጋገጥ አለብኝ።
ማረጋገጥ አለብኝ ማለት የሚታመንና ማይታመን ሰው እኮ ይለያል። እኛ ደግሞ ስራውን የምንሰራው በእምነት ነው።
ቢሆንም ማረጋገጥ ያስፈልጋል አይደል?
ለስራው አዲስ ነህ እንዴ? ለዛ ነው እኔን የማታውቀኝ?
አዲስ አይደለም። ለማንኛውም እቃው አረጋግጫለሁ።
ቆይ ቆይ፣ ይሄ ባለፈው እቃ አቃብል ብለሽ እቃ ያቃበልኩት ሰው አይደለ?
አዎ።
ሁሉንም ለእኔ ተይው። ምን እንደማደርገው እኔ አውቃለሁ። ግን እኮ ስምና አድራሻውን አላውቀውም።
ይኸውልህ ታማኝነቱን ለመፈተን ለእኔ ካንተ በላይ ቅርብ የለም። እንደምታየው የእሱን ማንነት ነው የቀየርኩት።
ቆይ ቆይ፣ ይሄ እቃ አቃብሎ ብለሽኝ ባለፈው እቃ ያቃበልኩት ልጅ ነው አይደለ?
አይ እንደሱ እንዳታደርግ። በዛ ላይ ደግሞ ልጄ ዲያራ በፍጹም ማወቅ የለባትም።
እንዴት?
እኔ እናንተ ነን ችግሩን የምንፈታው።
እና ለዚህ ተራ ሰው ነው እህቴ ያዘነችው? ዛሬውኑ ነው አንጠልጥዬ የማመጣው። ቆይ ወንድሜ ያውቋል?
ወንድሜ አትበል፣ ድምፅህን ቀንስ።
ለምን? ወንድሜ አይደል እንዴ?
ይገባኛል። ቆይ ግን እንደዚህ ለመባባል ጊዜው አሁን አይደለም። ትንሽ ታገስ።
ከልብሽ ነው እማዬ? በቅርቡ እውነቱን ትነግራቸዋለሽ?
አዎ፣ እነሱስ ካላንተ ማን አላቸው?
በጣም ነው ደስ ያለኝ። በቃ ያልሽኝን ሁሉ አድርጋለሁ። ምንም እዘዥኝ፣ የትም ገብቼ አደርገዋለሁ።
እንደዛ ከሆነማ እችን ልጅ አገኘልኝ።
እቺ ከወንድሜ ጋር ያየኋት ልጅ አይደለች? ቆይ ለምን አስፈልገች?
ወንድምህ ጠንካራ አይደለም። ምናልባት ስሙንና ገንዘቡን ብላ የቀረበች ሴት እንዳትሆን ብዬ ነው።
የኔ ናታን በጣም አምሮብካል። ስላየሁህ ደስ ብሎኛል።
አመሰግናለሁ።
ቆይ የማን መኪና ነው? ሌላ ሰው መሰልከኝ እኮ።
የጓደኛዬ መኪና።
አረ እንደዚህ አይነት መኪና ያለው የቅርብ ጓደኛ እንዳለ ካላውቅም ነበር። እስከ ዛሬ እንዴት አልነገርከኝም?
አረ ከልብሽ ነው እንደዚህ ያልሽ?
ምን አልኩ?
ቆይ ሁሉንም ነገር ለአንቺ ማስረዳት አለብኝ?
እንደዛ ማለት እኮ አይደለም። ያው እስከ ዛሬ ስናወራ ስለ እሱ አውርተኸኝ አታውቅም። ለዛ ነው።
ቆይ ችግርሽ ምንድን ነው? ለምንድን ነው ሰው ሲነግርሽ ማሰብ? በጣም እያስጨነቅሽኝ እንደሆነ ይታወቅሻል።
ምን አደረግኩ? ለምንድን ነው እንደዚህ የምትሆንብኝ?
የት ብለሽ ነው ከቤት የወጣሽው? Class ልሂድ ብለሽ ነው የወጣሽው?
አይ።
እና ታዲያ?
ስወጣ ማንም አላየኝም። ዝም ብዬ ሳልናገር ተደብቄ ነው የወጣሁት።
ቆይ ከኔ ምንድን ነው የምትፈልጊው? ተይ ስልሽ ለምንድን ነው የማትይው? ስራዬን እያስተጓጎልሽብኝ እንደሆነ አይታወቅሽም?
ምን አድርጌ ነው ስራህን የማስተጓጉለው? እኔ በስራ ሰዓት አገኘኝ አውራኝ እኮ አላልኩም። በቃ እኔ የምፈልገው
ዲ፣ እባክሽ ላስቀይምሽ አልፈልግም። በጣም ነው የማከብርሽ። የምልሽን እሺ ብለሽ ስሚ። የማይሆን ነገር አይሆንም።
እኔ እኮ ሁሌም ነው እሺ የምልክ። እምቢ ያልኩ ነገር ምንድን ነው? አንተ ነህ ሁል ጊዜ ከኔ የምትርቀው።
አትደውይ ስልሽ ሰምተሽኝ አታውቂም። በቃ ቢመቸኝ እኮ ራሴ እደውላለሁ አይደል?
አንተ ቢመችክም ባይመችክም ደውለክ አታውቅም። ሁል ጊዜ ራሴ እደውላለሁ ትለኝና በዛው ጠፍተህ ትቀራለህ።
ዲ።
ዲ ምን? ቆይ ተሳሳትኩ? መጀመሪያ የተዋወቅን ሰሞን የምትደውልልኝ አንተ ነበርክ። ትንከባከበኛለክ፣ ትጠይቀኛለክ። እኔ እኮ እያደረግኩ ያለሁት አንተ ራስህ ያስለመድከኝም ብቻ ነው።
ዲያራ፣ እንደዚያን ነገር ያጋጥማል። በፊት የምደውልልሽ ስራ ስለሌለኝ ትርፍ ጊዜ ስለነበረኝ ነው።
እና busy ስትሆን እንደምትተወኝ እያመንክ ነው ስታወራኝ የነበረው?
እኔ እንደዛ አላልኩም። ሁሌም ደግሞ እንደዛ ይሆናል ብለሽ አትጠብቂ። እኔ ከማውራታችን አይደለም ችግሬ።
እና ምንድን ነው?
እኔ ፍቅረኛሽ አይደለሁም። የጀመርንበትን መንገድ እንደዛ አይደለም። ስለ ፍቅር ማውራት እንኳን እንደማልፈልግ ደጋግሜ ነግሬሻለሁ። አንቺ ግን ለእናትሽ እየሄድሽ ይወደኛል ምናምን ትያታለሽ።
እሱ በስህተት የተፈጠረ ነገር ነው።
የአንቺ ስህተት የኔን ስራ ላይ ያሳጣኝ ነው። እንደዚህ እንደሚሆን ማሰብ ነበረብሽ። ለምንድን ነው የምታስጨንቂኝ?
እሺ እባክህን ከዚህ በኋላ አላስጨንቅህም። እንታረቅ።
እንታረቃለን፣ ግን እናትሽን ስታሳምኛት ብቻ ነው።
ምን ብዬ ላሳምናት?
እኔ እንደማትወጂኝ ንገሪያት።
ኧረ እሱን ማድረግ አልችልም።
ለምንድን ነው እንደዛ ማድረግ ማትችይው?
ምክንያቱም ስለምወድክ አልወድክም ብዬ መዋሸት አልችልም።
ቆይ አንቺ ያምሻል? ልታሳብጅኝ ነው እንዴ? አልፈልግሽም ስትባይ አትሰሚም?
አንተ ተይኝ ስላልከኝ እንዴት እተውካለሁ?
ወይኔ ዲያራ፣ ቆይ ምን መሆንሽ ነው? በአንቺ ምክንያት ከእናትሽ ጋር ጥሩ አይደለሁም። ስራዬን ቤት እንድሰራ አድርገሽኛል። እናትሽ የማይሆን ንግግሮች ነው እየተናገረችኝ ያለችው።
ምን እንዳለች ካውቃለሁ። እሷ ስላለች ይሆናል ማለት አይደለም። እኔ እንድታወራኝ ብቻ ነው የምፈልገው። እንደ በፊቱ እንድታወራኝ ብቻ።
ምኑን ነው ምን እንዳለች አውቃለሁ፣ ግን እሷ ያለችው አይሆንም ማለት?
ዲያራን አግባት አለች አይደል?
ምንድን ነው ያልሽው?
እኔ እኮ እንደዛ ብላክ የተናደድክ መስሎኝ ነው።
ዲያራ፣ እንደምንም ብለሽ ይህን ነገር አስተካኪ፣ አለበለዚያ ግን ድጋሚ አታይኝም። ተግባባን?
ምን ማለት ነው አታይኝም ማለት?
በቃ እኔም የራሴ ህይወት አለኝ።
ኧረ እሱን እኮ ነግረከኝ አታውቅም።
ወይኔ ናታን፣ ምንድን ነው የምትይኝ? ለአንቺ ሁሉንም ነገር መናገር አለብኝ?
እንደዛ ማለት እንዳልሆነ ታውቃለህ። ቆይ መጀመሪያ ሰሞን ስናወራ እንዴት ነበር? ጭራሽ ከእህትህ ሌላ ሰው ህይወት ውስጥ እንዳለ አላውቅም ነበር እኮ። አሁን ደግሞ ሌላ ህይወት አለኝ ትላለህ።
እና ካልኩሽ በኋላ ሊኖረኝ አይችልም?
በዚህ ፍጥነት የኔ ናታን፣ እኔ አንተን በጣም ነው ማውቅክ። እኔን ለመራቅ ያደረግከው ነገር ነው።
የእኔ ናታን አትበይኝ። ደግሞ አንተን በደንብ ነው ማቅነው ያልሽ።
ህይወት ውስጥ ማንም እንደሌለ አውቃለሁ። እሺ ቆይ ለምን ቀረብከኝ? ለምን አዳንከኝ?
እና ማዳን አልነበረብኝም?
አዎ መቅረብም ማዳንም አልነበረብክም። እኔም መንከባከብ ለእኔ ጥሩ መሆን አልነበረብክም። አንተ እኮ ነው ወደ ህይወት የመጣኸው።
እና በመጣስ ፍቅር ፈልጌ ፍቅረኛ ሁኚኝ ብዬ መጥቻለሁ።
ባትለኝም ሁኔታክ እንደዛ ነበር።
ዲያራ፣ እኔ ከአንቺ ጋር ምንም ነገር አስቤ አላውቅም። ምንም ነገር።
ኧረ እንደዛ ነው?
አዎ። በቃ አሁን ከመኪና ውረጅ።
እንዴ ሳንታረቅ ነው የምወርደው?
ታርቀናል፣ ውረጅ።
ታዲያ ከታረቅን አቅፈክ ሰላም አትለኝም?
ውረጅ ያልኩሽ ዲያራ። አይሆንም አንቺ ሴጣን ሴትዮ፣ በመጨረሻ ሰዓትማ በመንገድ ያገቢ። Hello ቤዝ፣
እንዴት ነህ ናቱ? የት ሆነህ ነው? ቢሮ ስመጣ እኮ የለህም።
አሁን ነው የወጣሁት። ምን ነው ፈለግሽ?
አዎ ፈልጌ ነበር።
በቃ እሺ፣ የሆነ የማደርገው ነገር አለ፣ እሱን ጨርሼ እመጣለሁ።
Hello ኢንስፔክተር።
ኤፍራታ እንዴት ነሽ? ደጋግሜ ስደውል እኮ አላነሳሽልኝም።
ከሰው ጋር ነበርኩ፣ ለዛ ነው ማንሳት ያልቻልኩት።
እሺ ይሁን በቃ። ቆይ እንዴት እያደረግሽ ነው? ያፌት ከሀገር ስለወጣ ቶሎ በምስል የተቀረጹትን ማግኘት አለብሽ።
እንዴ ያፌት ከሀገር እንደወጣ አንተ በምን አወክ?
ምን ነው ልትደብቂለት አስበሽ ነበር ኤፍራታ? እኛ የማናውቀው የተፈጠረ ነገር አለ እንዴ?
አይ የለም፣ በቃ እዚህ በኋላ እናወራለን።
ከሚስዮን ጋር እያወራሽ ነው?
ማነው ደግሞ ያንተ ያደረጋት?
ምንም ብትይ ምንም፣ እሷ ሁሌ የኔ ነው የምትሆነው።
አቤል፣ የምትቀልደውን ነገር ለይተህ እወቅ።
እየቀለድኩ ነው የሚመስልሽ? ያቺን የመሰለሽ ቆንጆ ለእኔ ብቻ ነው የምትገባው፣ ለማንም አትሆንም። እንደ እሷ እኮ ልቤን ያስደነገጠው ሲል።
ኧረ እባክህ ልብ ደነገጠ። ቆይ ቆይ እቅድ ምንድን ነው?
እቅዴማ እሷን አግብቶ እሷን የሚመሳሰል ቆንጆ ቆንጆ ልጅ መውለድ ነዋ።
መቼም እንዳታስበው። ደግመህ ራሱ እንደዚህ አይነት ነገር ስታወራ እንዳልሰማ። እሷ ፍቅረኛ አላት።
ይሁና፣ አንቺም እኮ ያፌት ስታገቢ ፍቅረኛ ነበርሽ።
ምንድን ነው ያልከው?
ሰምተሻል።
እንዳልሰማሁ ቆጥረዋለሁ። ስማኝ አቤል፣ በእሳት ላይ እንዳትጫወት።
አጎቴ ካዲያ በበረዶ ነው የተጫወተው።
እሱን እናያለን።
ቆይ እማዬ፣ ምንም ነገር ተንኮል እያሰብሽ አይደለማ? ቆይ ልጅቷን ባመጣልሽ ምን ልታረጊያት ነው?
አይዞክ፣ ምንም አላደርጋትም። አይኔ እያየማ የልጄን ልብ አልሰብረውም።
እሺ፣ የት ነው ማገኛት?
እሷን ለማግኘት ወንድም ሲወጣና ሲገባ ተከታተል።
እንዴ! አረ እንደዛማ አይሆንም።
ለምን አይሆንም?
የገዛ ወንድሜንማ መከታተል አልችልም። እኔ እሱን በምንም ሁኔታ ማስቀየም አልፈልግም።
እያስቀየምከው አይደለም፣ ከአደጋ እየጠበቅከው ነው።
የወንዱን እሺ፣ ሴቷን ግን።
ሁለተኛ እንደዚህ እንዳትል። ዝም ብለህ የተባልከውን ብቻ አድርግ። በዛ ላይ ሌላ ሰው እኮ ማዘዝ አላቀተኝም፣ ግን በቅልጥፍና አንተን የሚደርስብህ ሰው የለም ብዬ ነው። በዛ ላይ ደግሞ አንተ በእኔ ነው የወጣ።
አይደል?
አዎ። ምን ነው?
አይ ምንም።
እውነቴን ነው። እኔ እንድታስታውሽ የቀረብኩሽ የወንድምሽ ጓደኛ ነኝ እንጂ ፍቅረኛሽ አይደለሁም። ጭራሽ ከአደጋው በፊት ህይወቴ ውስጥ አልነበርሽም። ፍቅር ትዝታ ብሎ ነገር የለም። በቃ እኔ የወደድኩሽ ከተቀራረብን በኋላ ነው።
አውቃለሁ።
እንዴት ማለት? እንዴት ነው የምታውቂው? እኔ ፍቅረኛሽ እንዳልሆንኩኝ ታውቂያለሽ?
አዎ ቢኒ፣ አውቃለሁ። ለማስታወስ እንደቀረብከኝ አውቃለሁ። ቢኒ፣ እኔ ማስታወስ እችላለሁ።